አባታችን መልአከ ምሕረት ቆሞስ አባ ገብረ ኪዳን የቤተ ክርስቲያናችን አስተዳዳሪ፣ አባታችን ቆሞስ አባ ገብረ ማርያም፣ ዲያቆናት፣ መዘምራን እንዲሁም የክርስቶስ ቤተሰቦች እንደምን አደራችሁ? እግዚአብሔር አምላክ ሳምንቱን በሰላም ጠብቆ እዚህ ስላደረሰን የተመሰገነ ይሁን። ዛሬ መቼም ከቅዱስ ሲኖዶስ መልእክት በኋላ የአስተዳደር መልእክት ባይኖር ደስ ይለን ነበር። ይሁን እንጂ ሰሞኑን በቤተ ክርስቲያናችን ዙሪያ ያገኘናቸው መልካም ዜናዎች በከሳሽ ወገን በብዙ ሚዲያዎች ከእውነቱ የራቀ ዜናዎች እያሰራጩ ምዕመናን ስለተደናገሩ ይህንን አጥርተን መናገር ስላለብን ነው። በተለይ ለእናንተ እንኳን ሳይሆን በከሳሽ ወገን ላሉ ወንድሞችና እህቶች መልእክቱ እንዲደርሳቸው ለማድረግ ነውና በጽሞና እንድታዳምጡን በአክብሮት እንጠይቃለን። በመጀመሪያ ቆሞስ አባ ገብረ ማርያም የቤተ ክርስቲያናችን ችግር ከጀመረበት ጊዜ ጀምሮ በጠየቅናቸው ጊዜ፣ አንዳንዴም ሳንጠይቃቸው አብዛኛውን ጊዜ እየነዱ እየመጡ ነው የሚያገለግሉን እና በእውነት እግዚአብሔር የአገልግሎት በረከት የበረከቱን አገልግሎት ለበረከት ያድርግልዎት። የአገልግሎት ዘመኑን ይባርክልን። በተጨማሪም እህታችን ዘማሪ ትራስም ሁላችሁ እንደምታውቁት በየጊዜው እየመጣች በጠዋትም ከሰዓት በኋላም ስናዝን በመንፈሳዊ መዝሙር እያጽናናችን ያለች እህታችን ናትና አንድም ሳንከፍላት ምንም ሳናደርግላት እግዚአብሔር የአገልግሎት ዘመንሽን ይባርክልን። ባለፉት 2 ዓመታት ከ8 ወራት 10 ከሳሽ የቦርድ አባላት በፈጸሙት ከፍተኛ ሕገወጥ ተግባር የቤተ ክርስቲያናችን የቦርድ አባላትና ምዕመናን በሁለት ጎራ ተከፍለው በአንድ በኩል ቤተ ክርስቲያኗ እንደ ግል ንብረታቸው በመቁጠር የግል ፍላጎታቸውን ለማሟላት የቤተ ክርስቲያኗን መተዳደሪያ ደንብና ቀኖና ቤተ ክርስቲያንን በመጣስ ሕገወጥ ክስ መስርተው 700,000 ዶላር የቤተ ክርስቲያን ገንዘብ በማባከን ብፁዕ አቡነ ያዕቆብን፣ ስምንት የቦርድ አባላትና 30 ምዕመናንን ከቤተ ክርስቲያን ለማባረር በከሰሱ የቦርድ አባላት፣ በሌላ ወገን ደግሞ ለቤተ ክርስቲያን ሕገ ደንብና ቀኖና ቤተ ክርስቲያን መከበር ጠበቃ ሆነው ሲከራከሩ በቆዩ ምዕመናን መካከል የነበረውን እልህ አስጨራሽ አስከፊ ጊዜ ኃያሉ አምላካችን እግዚአብሔር ባሳለፍነው ሳምንት ቤተ ክርስቲያን ያሸነፈችበትን የመጀመሪያና ወሳኝ ምዕራፍ አሳይቶናል። እግዚአብሔር የተመሰገነ ይሁን። የክርስቶስ እንደራሴ የሆነው ቅዱስ ሲኖዶስ የቤተ ክርስቲያናችን ችግር ከስር ከመሰረቱ በማጥናት ከውሳኔ ሐሳብ ጋር እንዲያቀርቡ የላካቸው አባቶች 3 ሳምንት የፈጀና ግራና ቀኙን ያማከለ ጥልቅ ጥናት በማድረግ 26 ገጽ ሪፖርት ከውሳኔ ሐሳብ ያቀረቡትን በመንፈስ ቅዱስ እየተመራ በውይይት ከመረመረና እውነቱን ከሐሰቱ ከለየ በኋላ ለአንዴም ለመጨረሻም የማያዳግም ውሳኔና ትዕዛዝ ሰጥቷል። ብፁዓን አባቶች በከሳሽ ወገን ያለነውን ምዕመናንና የጣልቃ ገቡን ኮሚቴ በሃይማኖታችን ጸንተን ለእውነትና ለቀኖና ቤተ ክርስቲያን በመቆም ላደረግነው መስዋዕትነት ምስጋናቸውን ስላኩልን ጸሎትና በረከታቸው ለሁላችንም ይድረስ። ለዚህም በድጋሚ እግዚአብሔር የተመሰገነ ይሁን። እግዚአብሔር ይታገሳል እንጂ አይተውም። ፍርዱን ሲሰጥ ደግሞ ቸርነቱን አይነፍግም። በቅዱስ ሲኖዶስ የሠራው መንፈስ ቅዱስም May 18, 2019 በአብርሃም አዳራሽ እውነቱን ይዘው በቀረቡ በከሳሽ ወገንና በጣልቃ ገቡ ኮሚቴ ምዕመናን አድሮ ሐሰት ከነገሰበት አደባባይ አሽቆልቁሎ ሲደፋ እውነት በተራዋ ነገሰች። ቆራጥ የሆኑ የተዋሕዶ ልጆች አንገታቸውን ቀና አድርገው ፈሪሃ እግዚአብሔር በተሞላበት አንደበታቸው የቤተ ክርስቲያናችን ችግር ፈጣሪ ማን እንደሆነ በተጨባጭ ማስረጃ በማስረዳት መፍትሄው ደግሞ የቅዱስ ሲኖዶስ ውሳኔ ብቻ እንደሆነ መክረዋል። ፍርድ የማያጓድለው አምላካችንም እንደገና ቤተ ክርስቲያን አሸናፊ አደረገ። መንፈሳዊ አባታቸውን ቀርቶ ማንንም ሰው ተሰብስበው በድምፅ ብልጫ ከቤተ ክርስቲያን ማባረር የእውነተኛ የኦርቶዶክስ ተዋሕዶ ልጆች ተግባር አለመሆኑን እግዚአብሔር ፍርዱን ሰጠ። በመተዳደሪያ ደንባችን መሰረት አንደኛ፣ ብፁዕ አባታችን ከመኖሪያ ቤታቸው እንዲወጡ በከሳሽ ቦርድ አባላት አማካኝነት የቀረበውን ጥያቄ 2/3 የሚሆነው ምዕመናን አልደገፈውም። ሁለተኛ፣ ከሳሽ ቦርድ አባላት ቤተ ክርስቲያንን ወደ ዓለማዊ ፍርድ ቤት ወስደው የመሰረቱትን ሕገ ወጥ ክስ 2/3 የሚሆነው ምዕመናን አልደገፈውም። ይህንንም የድምፅ ውጤት Special Master ኡ በሪፖርቱ የቤተ ክርስቲያናችንን መተዳደሪያ ደንብ ምዕራፍ 3 አንቀጽ 5 ቁጥር 6 እጠቅሳለሁ። በጠቅላላው የምዕመናን ጉባኤ የሚወሰነው ውሳኔ የሚጸድቀው በስብሰባው ከተገኙ አባላት 2/3ኛው ሲስማሙበት ነው። ይህንን ላሰምርበት እገባለሁ። 2/3ኛው ሲስማሙበት ነው፣ agree ሲያደርጉ ነው ማለት ነው የሚለውን በመጥቀስ ሁለቱም ለድምፅ የቀረቡ ጥያቄዎችን 2/3 የሚሆነው ምዕመናን እንዳልደገፈው ግልጽ በሆነ ቋንቋ ገልጾታል። ባሳለፍነው ሳምንት ሁለት በሃይማኖትም ሆነ በግብር በማይገናኙ በብዙ ሺህ ማይል ተራርቀው በሚገኙ አካላት በቅዱስ ሲኖዶስና እዚህ በ Special Master ኡ ሪፖርት ለማለት ነው ሀቅ የተመሰከረበት በመሆኑ እግዚአብሔርን እንዲሁም ወላዲት አምላክን እናመሰግናለን። ይሁን እንጂ እኔ ከሞትኩ ሰርዶ አይብቀል እንደሚባለው ከሳሾች እንደተለመደው አሸንፈናል በማለት ሐሰትን በስፋት በማኅበራዊ ሚዲያዎች ማሰራጨት የጀመሩት ገና የድምፅ መስጫ ሳጥኖች ተከፍተው መቆጠር ሳይጀምር ነው። ተቆጥሮ ካለቀ በኋላም እውነታውን ለደጋፊዎቻቸው ደብቀውታል። በመቀጠልም የቅዱስ ሲኖዶስን ውሳኔ ያጣጥላሉ። የቅዱስ ሲኖዶስን ውሳኔና ትእዛዝ አለመቀበል ከቤተ ክርስቲያን ልጅነታቸው እንደሚለያቸው በዚሁ አጋጣሚ ለደጋፊ ምዕመናን እያስታወስናችሁ ከድጡ ወደ ማጡ ቤተ ክርስቲያኗን ለመውሰድ በመዳዳት ላይ ያሉትን ከሳሽ የቦርድ አባላት በቃችሁ በማለት ልትመክሯቸው እንደሚገባ በትህትና እንጠይቃለን። ከዚህ በኋላስ ምን ይጠበቃል የሚለው የብዙዎቻችሁ ጥያቄ ይመስለናል። አንደኛ፣ ከፍተኛ ፍርድ ቤቱ ሀ በ Special Master ኡ የድምፅ ቆጠራ ውጤት ሪፖርት መሰረት፣ ለ ቤተ ክርስቲያኗን በበላይነት የሚመራው ቅዱስ ሲኖዶስ ያሳለፈውን ውሳኔ በመመርኮዝ የክሱን መዝገብ እንደሚዘጋው ይጠበቃል። ሁለተኛ፣ በቅዱስ ሲኖዶሱ ውሳኔ መሰረት በቅርቡ በሊቀ ጳጳሳት የሚመራ ከፍተኛ ልዑክ ወደ ቤተ ክርስቲያናችን ይመጣል። የዚህ ልዑክ ተልዕኮ ላለፉት ዓመታት ተለያይቶ የቆየውን ምዕመናን በማገናኘትና ይቅር ለእግዚአብሔር በማባባል እርቅና ሰላም እንዲወርድ በማድረግ የሻከረውን የምዕመናንን ግንኙነት በመንፈሳዊ ትምህርትና ምክር እንዲጎለብት ለማድረግና የቅዱስ ሲኖዶሱንም ውሳኔ ለማስፈጸም ነው። ስለዚህ እነዚህን ታላላቅ የቤተ ክርስቲያን አባቶች በኢትዮጵያዊ ጨዋነትና በኦርቶዶክሳዊ ስነ ምግባር አቀባበል በማድረግ በክርስቶስ ክርስቲያን የተባልን ጌታችንና መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሲል ድንቅ ምስጢር በእሷ የተደረገ የወላዲት አምላክ ልጆች የሆን ሁሉ የአባቶቻችን ምክር ትእዛዝና ተግሳጽ ጭምር በመቀበል የቤተ ክርስቲያን ልጅነታችን በማስመስከር እግዚአብሔርን እንድናስደስት ከወዲሁ በአክብሮት እንጠይቃለን። በአንጻሩም ለረዥም ዓመታት በፍቅርና በሰላም አብሮ የቆየው አብሮ ቆይቶ የተለያየው ምዕመናን እንደገና እንዳይገናኝ የሚፈልጉ ግለሰቦች እንደሚኖሩ ከወዲሁ በመገመት እንድንጸልይላቸውም እናሳስባለን። እግዚአብሔር አምላካችን የእናቶችን ለቅሶ የአባቶችን ጸሎት ሰምተህ እዚህ አድርሰህናል። አንተ ከፈቀድክ ይሆናል ተብሎ ያልታሰበው ያልተገመተው ይሆናልና ከተለዩን ወንድሞቻችንና እህቶቻችን ጋር በጥበብህ አገናኝተህ የነበረንን ሰላም መልስልን። ሳምንቱን በሰላም ጠብቀህ ያገናኘን። አሜን። ከዚህ በመቀጠል ልጃችን ዲያቆን ሲሳይ ታደሰ እንደምታውቁት ከልጅነቱ ጀምሮ በዚህ በቤተ ክርስቲያናችን ሲያገለግል በድቁናም በታማኝነት በተለይም በእውነት ጎን ከተሰለፍነው ጎራ ብዙ ጓደኞቹ በዛ side ነው ያሉት ብዬ አምናለሁ። ይሁን እንጂ እውነቱን ተረድቶ በልጅነት እድሜው እስከ ዛሬ ሲያገለግለን ቆይቷል እና እንደሰማችሁት በትምህርቱ በጣም ታታሪ የሆነና የ high school ኡን ጨርሶ one of the most prestigious college በዱክ ዩኒቨርሲቲ የ scholarship አግኝቶ ይሄዳል። እና ስለዚህ ያደረገልን አገልግሎት ቤተ ክርስቲያን ስጦታ አዘጋጅታለች። ስጦታውን አባታችን